ከስጋው በላይ አዋዜው ነው የሚበዛው። ስጓች መነጽሩ እኮ ቅርብ እኮ ቅርብ ያለው ርቀት ነው የምሸልለው እኮ።
Okay፣ ታያለህ እንዴ?
ይኸውልሽ በርክበተ ብናኝ አይ ኢትዮጵያ ተጠቀሚብኝ፣ ተይ
ቀንዴ ብቻ
ቆይ፣ እንዴት ገባ?
ራጉ ትንሽ ማርና ልሰው ጠጅው
ከእርዱ ጋር።
ከፕላስቲክ ከመሆኑ በፊት ምን ሊሆን ይችላል? ገምት።
ወንዶችን መሸሽ እንዲህ ሽብሽብ ሳረገው ትዝ ይለኛል።
2018 መስከረም 1 የበዓል ዕለት ተገናኝተናል። በአባይ ቲቪ የነበራችሁ ቆይታ ግሩም እንደነበር አምናለሁ። ሰከላ ሾው ላይ ሁለቱም ኮሜዲያኖች ከዋሻው እንዴ ጠልፈን አምጥተናል። እነሱ ካሉ እንስቃለን።
አዎ፣ በግዢ ነው የመጣው።
እሺ፣ ጥያቄ ተዘጋጅቷል። ደምሴ ላስተዋውቅ ፈለግኩና ዝም ብዬ ጉንጭ ማልፋት ነው ብዬ ተውኩት አይደል?
እሺ፣ ደስ ብሎኛል። አዎ፣ ማልፋት ነው።
አዎ፣ በበዓል እንዴ።
አዎ፣ በበዓል እንዴ።
9 ጥያቄ አለ። ከጥያቄዎቹ ጎን ደግሞ ቁንዶ በርበሬ አልቀረም። እርዷን ወደ እኔ ብታመጣት ጥሩ ነው። አሉ የሚያቃጥሉ አለን አለን ያሉ።
አመት በዓል ምድር።
አይገርምም?
በጣም።
ያው በልተዋል ብለው ነው ይሁን መቼስ።
ማጣበቂያ አለው።
ማጣበቂያ ካለውማ ምኑም ቅጣት ነው።
ካለው ምንም ቅጣት ሆነ። ትክክል። አዎ።
አንዳንድ ስጋ ቤት እኮ ስትሄጂ ከስጋው በላይ አዋዜው ነው የሚበዛው። ስጓች አስር እየመጣ ይጨመር፣ አዋዜ ልጨምር፣ ምን አለ ስጋውን ልጨምር ቢል።
2018 ላይ ስጋ ቤቶች እንግዲህ ከዚህ ምክር ውሰዱ፣ ስጋውም ይጨመር በሉን።
አዎ።
ጥያቄዎቹን እኔም አላውቃቸው ለሁላችንም ነው የተዘጋጀው።
እሺ።
አቤት ስጋ ስትይ
እንግዲህ አይደል? አዎ፣ መጨረሻ ላይ እንግዲህ
አዎ እንግዲህ በዚህ በ2018 ከኪሎ አልፈን ብንበላስ እኔ እንደው ህልም የወዲን ነገር ታውቂያለሽ ራኩ እ? ሰው ፍልፍሉ አዎ፣ ና እስቲ እኔ 1 ኪሎ ልጋብዝ ነው የሚለው።
ከኪሎ አልፈን
ከዚህ አልፈን እስቲ ና 1 ሜትር ልጋብዝ።
ማን ይጀምር?
አይ ጀመረ።
እጄን ታጥቤያለሁ። ምን?
በቃ ይኸው።
ምን?
ጥያቄህን ትወጣለህ ወይ መልስ ወይ ቅጣት።
ወይ መልስ ወይ መቅመስ።
ካላወቅከው ቅጣት መቅመስ አይባልም።
ወይ መልስ ወይ መቅመስ።
ጥያቄውን ታነብልናለህ።
እሺ።
እድል የሰጠህን ጥያቄ ወይ ትመልሳለህ ወይ ትቀጣለህ።
እሺ።
መነጽሩ ለምን ነው የሚጠቅመው?
መነጽሩ እኮ ቅርብ እኮ ቅርብ ያለው ርቀት ነው የምሸልለው እኮ።
Okay፣ ታያለህ እንዴ?
ይኸውልሽ በርክበተ ብናኝ የሚራቡ የተፈጥሮ ገጸ በረከቶች ምንድን ናቸው? እ?
ፈራሁ እኔ ራሴ ታውቃለህ። በዚህ ሁኔታ
እርክበተ ነው የሚለው።
አዎ እኮ እርክበተ ልክ እኮ ነው።
የሚራቡ የተፈጥሮ ገጸ በረከቶች ይሄ አበባ ምናምን ይሆን እንዴ? የወንዴው ዘር እንዲህ በኖ ምናምን
ሊሆን ይችላል፣ አይታወቅም።
ጎበዝ ነህ እኮ፣ አይገርምም ግን?
መጠርጠር አይከፋም እንዴ? አዎ።
አዎ።
ጎበዝ ነህ።
እንግዲህ እኔ በቃ እሱን ነው የምለው።
ምንድን ነው ጥያቄው?
በርክበተ ይኸው አንብበው።
አይ አንድ ያንተ አንተ
አላመነም እስካሁን።
በርክበተ ብናኝ የሚራቡ የተፈጥሮ ገጸ በረከቶች ምንድን ናቸው?
እና መለሰው አይደል እንዴ?
በቃ መለስከው እንግዲህ።
መለስኩት።
መለስከው፣ ጎበዝ።
አይ ኢትዮጵያ ተጠቀሚብኝ፣ ተይ ተጠቀሚብኝ።
ቆይ እንዴት ገባ? እንዴት ገባ?
አንዳንዴ ሳይገባኝ እኮ ነው የሚገባኝ።
እንግዲህ ማብራሪያው እኔ ራሴ ያው በከፊል ሄደህበታል። ልክ ነህ። እጽዋቶች ናቸው። እኔ ፉዬ ገላልል ነበር እንኳን እኔ ጋር አልደረሰኝ። ግን ልክ ነው። የወንዴው ዘር ከሴቴው ጋር ተገናኝቶ በቃ ስለዚህ
ይኸውልሽ በንፋስ እፉዬ ገላ ስትይ ግን ራኩ ምን ትዝ አለኝ፣ የድሮ ልጆች እኮ የዋህ ነን አይደል? በየ እፉዬ ገላ ካየን ከዚህ ለጋር እንሄዳለን እኮ።
በጣም በጣም።
እፍ፣ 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 ግንብ ሲገጭሽ እኮ ነው የምትመለሽው። ቤቱ ይጠፋል። ያኔ ሄጄ እፍ እፍ እያልኩ የሰው አጥር ስጋጭ ልጅቷ ትወጣና ምን ሆነ ነው ትላለች። እርክበተ ማለት ከዚህ ይጀምራል። አዎ።
ኧረ ማብራሪያ ተርፈሃል ማለት ነው።
ጎበዝ፣ ጎበዝ። ተርፋል ተርፋል።
እንግዲህ ሌላ ከበድ ያለ ቃል ባልሰማ ይበል።
እስቲ እንግሊዘኛ።
እስቲ የሆነ
እሺ። ብሪንጥ ከምን የሚገኝ ተረፈ ምርት ነው? ብሪንጥ።
አላቅም እኔ።
ያለ ዛሬም አልሰማሁም አሏቸው።
ዛሬም አልሰማሁም እኔ ብሪንጥ።
ምንድን ነው የሚለው?
እስቲ አንዳንዴ እኮ አንተ አለች።
ብሪንጥ እስቲ ከበዛ እፉዬ ገላዋን ተከትለ ስትሄድ እንደው ብሪንጥን አይተህ ከሆነ እስቲ።
ምንድን ነው የሚለው በየ?
ብሪንጥ ከምን የሚገኝ ተረፈ ምርት ነው? አዎ፣ ምንም ብሪንጥን ስለማላውቅ ዝም ብሎ መገመት የእንስሳት ተረፈ ምርት ነው የምናምን ከማለት ብንቆጠብ።
ኧረ አይደለም እንዴ፣ ዝም ብለህ ገምት እንጂ ምን ሆነህ ነው?
ገምታለህ? ብሪንጥ
ግማሽ ነጥብ ሊኖረው ይችላል።
ብሪንጥ ከምን የሚገኝ ተረፈ ምርት ነው? እንደው የተሳሳተና
አይደለም አይደለም፣ የሆነ ነገሩን ገምት።
በጣም ከባድ ነው።
አይደለም። አሁን እኮ እኛ እቃውን ይሄ አማርኛውን አለማጥናታችን ብዙ ቋንቋ ጠቃሚ ነው። ሁሉም ነገር ቋንቋ ጠቃሚ ነው። እሱን አለማወቃችን መዘንጋታችን እንጂ ወይ አሁን የእንስሳት ትለው ወይስ የእጽዋት?
የእንስሳት የትኛው እንስሳት?
የትኛው እንዴ? እንስሳት ካልክ ግማሹን አገኘው እኮ፣ ግማሽ ማንኪያ ሆነ።
ተረፈ ምርት ምንድን ነው? ተረፈ ምርት ምንድን ነው?
እንዴ እኔ ገብቼ የምቆየው የት ነው?
ሽንት ቤት
እኮ እና ተረፈ ምርት ይጠፋል።
ስለዚህ ልመልስ።
እኔ ገብቼ
ልመልስ ልመልስ። ብሪንጥ ከምን የሚገኝ ተረፈ ምርት ነው? ከፍልፍሉ ነው።
አዎ።
ከፍልፍሉ ነው። ልቀጣ።
አይደለም። እኔ ምን ወይ ከእጽዋት በለው ለክ ወይ እንደ እጣን ነገር
አይ ለምንስ
የወል ስም በመጥራት እንደው
ምናምን
አይ
ለመጠጋጋት እንዲያገኝ።
አዎ ሀብ ለማድረግ
አይ የምን ብሪንጥ ወይ ንጥ አለው አይደለ? ብሪም አለች ከፊት።
ብሪን አውጣትና ጊን ጨምርበት።
ጊንጥ።
ጊንጥ ጊንጥ።
ስለዚህ ይሄ ነገር የተሳካ አልመሰለኝም።
ከምን የሚገኝ ተረፈ ምርት ነው ማለት እኮ already ብሪንጥ እንትን ይሆን እንዴ? ይሄ እንትን የምናደርግበት ከምንድን ነው? ከእንስሳት ተዋጽኦ የሚሰራው ይሄ ምንድን ነው? የምን ጋዝ ነው? አምፖል ምናምን ነገር አንዳንድ ገጠር ውስጥ እኮ በእንትን ጋ እንትን ይሰራሉ አምፖል።
ይሄ ባዮጋዝ ነገር እንደሚሰራ።
እንደ ባዮ ነገር እንትን አድርገው
ባዮጋዝ የሚሰራው።
ከብዙ ነገር።
አምፖል አለ።
ከብዙ ተረፈ ምርት ነው።
የባህላዊ አዎ። እና ብሪንጥ ማለት ያንትኑ ይመስለኛል። ይሄ አምፖል ምናምን ነገር የገጠር ውስጥ ያለ።
ይሄ እንግዲህ ከአቅማችን በላይ ነው። እያማከርን ነው እንጂ አልተሳካም።
በጣም።
ብሪንጥ የአረቄ ተረፈ ምርት ነው። ልክ ለጠላ
አተላ፣
አተላ ነው። አምቡላ ምንድን ነው?
የጠጅ።
ለጠጅ ነው። አምቡላ።
እነዚህ
የጠጅ ይኸውልሽ፣ ለጠላ አተላ፣ ለጠጅ አምቡላ፣ ሰፈር ውስጥ
እነዚህ አዎ።
ለአረቄ
ለሚዞር ደግሞ ቀውላላ።
ስለዚህ የአረቄ ምንድን ነው?
ብሪንጥ ነው እንግዲህ የአረቄ ተረፈ ምርት።
በቃ በጣም በጣም
ሸተተኝ።
በዛ እውቀት እየጨመረ
አዲስ ነገር አወቅን። አዲስ ነገር አወቅን። በጣም አሪፍ።
ቅጣት አልቀረለትም።
እኮ ራሱን ብሪንጡን ልቀጣ።
ደምሴ ሊቀጣ ነው።
ብሪንጡን ምረጥ።
ምን ይሻለዋል?
ያው 5 በ1 ቀርቦላል።
ምንድን ናቸው ግን?
ዳጣ በሁለት አይነት አለ እንግዲህ በ color ከቆንጆ ባልትና እንዲያቃጥለው የተዘጋጀ ይመስለኛል።
አይራኪ ደህና ምግብ ብታስታውቅ አይመስልም? ከሁለት አይነት ነገር የሰራናቸው ነው።
እርድ፣ ቁንዶ በርበሬና ሚጥሚጣ።
እኮ ምንድን ነው የምሆነው እኔ አሁን?
መርጠህ ነው የምትበላው?
ትመርጥና አንተ አትመርጥም፣ እኛ እንጂ የምንቀጣ።
አዎ።
Okay፣ ምንድን ነው የማደርገው ከዛ?
ያው ይኸው ማንኪያ ተዘጋጅቷል። ውሃ አለው ማወራረጃ።
እሺ በቃ።
ምን ይቀጣ? እንጨክንበት አንጨክንበት?
ያው በዓል ስለሆነ ከእርዱን ጀምር ይሻላል። አዲስ ዓመትም እቤትም
ግን የሚያሳዝነው ቀጣዩዋ ተጠያቂ እኔ ነኝ። አንተ ተርፈሃል። ወደ ሚጥሚጣ መሄዴ
ለምን መሰለሽ እርድ ያልኩት እኮ እቤትም ሲገባ
ለጤናም ጥሩ ነው።
ለጤናም መልካም ነው።
በቃ ፈርደናል።
ለጤናም ጥሩ ነው እርድ።
አዎ።
ለብዙ ነገር።
አዎ። ስለዚህ መድኃኒትህን ውሰድ።
እና ብሪንጥ ከሚሆን እርድን ባብራራት። ስለዚህ ምንድን ነው አንድ ማንኪያ ከዛ በውሃ
አንድ ማንኪያ ትወስዳለህ። ውሃ አለ ታወራርዳለህ።
በተለይ ደግሞ ለእንትን በጣም ጥሩ ነው፣ ጠቀሜታ አለው ይባላል።
ለምን?
በሪያክ ለሚባለው በሪያክ።
በሪያክ ምንድን ነው?
በርበሬ ለሌለው ቤት ውስጥ ላልጭ።
አንድ ማንኪያ ወይ
ወይ ተጠቀም ተጠቀም፣ ውሰድ። እኔ ነኝ የምከፍለው።
ቢያንስ አይቃጠልም። እሺ።
ራጉ ትንሽ ማርና ልሰው ጠጅ ይሁን።
ከእርዱ ጋር።
እርድ ነው እንዴ?
አይደለም እንዴ? አንተ ነው የቀመስከው፣ እኔ በመልክ አይቼ ነው።
እሺ።
እሺ፣ ጨረስን። እሺ።
ራኩ።
በጣም።
አዎ።
ይኸው ጊዜ ቂጣ ነው፣ ተገለባባጭ ነው። እኔ ጋ መጣ። አይ ብሪንጥ፣ አሁን ምን ይሆን እኔ ደግሞ?
በቃ ብሪንጥ።
እንደው እኮ እኔ እኮ እድሌ እኮ።
ከኛ ጋር ዋልሽ።
ምን?
የፀሐይ ብርሃን እንቅስቃሴን የሚከተል የእጽዋት አይነት ምን ይባላል?
እንዴ ታውቂዋለሽ? እንዴ አይጠፋሽም።
የእኛ ሰፈር ልጅ ነበር ፀሐይ ሲወጣ የሚዞር።
አይጠፋሽም። አይጠፋሽም።
የሱፍ አበባ ነው። የሱፍ ተክል። ተሳስተሃል? አምልጫለሁ። ለማንኛውም ይኸው እኔ ራሴ ጥያቄዎቹን አላውቅም። ስለዚህ እንዳጀማመረ
እስቲ።
ሌላ ብሪንጥህን ይዘህ።
ድሮ እንትን እኮ የምትባል አበባ ነበረች አይደል? መሸደናደሩ።
አዎ።
መሸደናደሩ ትከደናለች።
ከደን ልክ ፀሐይ
አዎ፣ የሱፍ አበባና የሱፍ ተክል ግን ፀሐይ አብረው ይዘዋል።
እንደዚህ አዎ፣ እኔ መጽሐፉ ነው የሱፍ አበባ ያዳመረት አለ።
አዎ።
ኧረ ተው፣ ኧረ ብሪንጥ አሪፍ ነው።
የባሰ መጣ።
ደግሞ የሌለ ነው።
እስቲ።
አስቂኝ ጋዝ በመባል የሚታወቀው ምን በመባል ይጠራል?
እንግዲህ አስቆ የሚያውቀውን ጋዝ ነው።
እ? አስቂኝ ጋዝ።
ካሰብኳችሁ መቼ ያነሳችሁ ደግሞ ጋዙ ምን
አስቂኝ ጋዝ ፈስ ይሆን እንዴ?
ትክክል ነው አይደል? ትክክል አይደለም?
እኔ እንጃ።
አይ አያስቅም፣ ግን ወይ ስትስቅ ግን ሊያመልጥ ይችላል።
አዎ ማለት ያን ያ ሰው አዎ ትዝ ይል እዛኛው ሰው
ሰው ሲስቅ? ሊሆን ይችላል፣ አይሆንም አይባልም። እና የመጨረሻ መልስ
መልስ ነው።
እ?
ነው?
አስቂኝ ጋዝ ዋጋው ይሆን? አይ፣
ዝም ብለህ ገምት።
አስቂኝ ጋዝ እኔ አላውቅም።
ቡታጋዝ ልትል ነበር።
ቡታ ጋዝ፣ ኧረ ገና ኩራዝ ራሱ ልል ነበረ።
ስለዚህ መልሱ ምንድን ነው?
በለው።
ኬሮሲን።
እሺ፣ ኬሮሲን አልክ። ኬሮሲን ምንድን ነው?
እኔ እንጃ።
በቃ የመጀመሪያ ያልከውም አይደለም።
እኔ ግን ከሱ በላይ የሚያስቀኝ ጋዝ የለም።
ይሄ nitrous oxide ወይም laughing gas የምንለው።
Okay። የት ይገኛል? እንደኛ ፕሮግራም ሲኖረን ይዘነው እንድንዞር።
ትፈልገዋል? ህዝቡ ላይ ለመልቀቅ።
አንዳንዴ አዎ፣ አሁን የቀደም ያልኩት
እኮ ታውቂያለሽ አይደል? ሳቅ ያሉ አሁን በብዛት ከኮሜዲያን በላይ ፎቶ አንሺ ነው የሚያገኘው አሉ እኮ። እስቲ ማን ጋዝ አልሽው?
Nitrous oxide።
Nitrous oxide። ያ ነገር ምንድን ነው? ጥቁሩ እንትን ጠይቡ ምን?
ቁንዶ በርበሬ።
ይሄኛው?
ይሄ አዎ።
Okay እኮ ከበርበሬ በምንድን ነው የሚለየው?
በቁንደ።
በቁንድ ነው የሚለየው።
እና ልቆንድድ።
ምን? አዎ፣ በቃ ተቆደድ።
ቀሽ እና ጠጋር።
ያልተነካ ማንኪያ አለ።
እሺ፣ የዚህን ጥቅም ነገሩኝ።
እኔ የእውነት ለመናገር ወጥ እና ምግብ ከማጣፈጥ ውጪ አላውቅም። ለጤና ያለውን ጥቅም አላውቅም።
እኮ ቁንዶ በርበሬ ለምን ሆነ? በርበሬ ለምን ተባለ? ምን እንትን
የቅመም አይነት ነው። የማቃጠል ባህሪ አለው። ከዛ ውጪ አላውቅም።
እሺ፣ ቁንደ ይኸው።
ውሃ አለ።
እኔ ቁንዶ በርበሬ እኮ የኤልያስ ተባበል ዘፈን ላይ ነው አይደል? እንና የበሪያ አቷ የምንጫ ቁንዶ በርበሬ ብቻ አለ እዛች ላይ አለ።
አለ፣ ልክ ነህ፣ አለ።
እንዴት ነው?
ለምንድን ነው ጥቅሙ ያልሽኝ?
አላውቀውም። አይዞህ ግን ይጠቅማል።
ምን ውስጥ ነው ይገባል? ያል ምን ወጥ ውስጥ?
ምግብ ውስጥ ይገባል። ቅመም። ቅመም ሆንክ አንተ ራስህ አሁን።
አማስሉኛል።
እንዴት ነው taste ኡ? ያቃጥላል? ምንድን ነው?
ምንም።
ቁንዶ ቁንዶ ነው።
ኧረ አለው ትንሽ ግን አለ።
እሺ።
ቻለው።
ቻለ። እስቲ አሁን ደግሞ ምን
ይኸው።
በአዲሱ ዓመት የሆነ ነገር ሆነ ከተባለ ከቁንደ በርበሬው በፊት ነው በኋላ እያላችሁ እንድታወሯት አዲስ ዓመት።
ምን ይደርሰኝ ይሆን? ጆካ በየት አካባቢ የሚካሄድ የችግር መፍቻ ዘዴ ነው? ጆካ በጉራጌ አካባቢ።
የሆነ trick አለው ይሄ ጥያቄ ብዬ ፈርቼ ነበረ።
ጆካ።
ስለዚህ ጋብዘኝ እንግዲህ።
ያዥ።
እንደው እንደ ሱፍ አበባ የሆነ አበባ ላይ ጣለኝ።
የሆነ አበባ ላይ ጣለሽ። አደይ አበባ ላይ እንኳን።
ለመውለድ ረጅም ጊዜ የምትቆይ የዱር እንስሳት ስም ማን ትባላለች? ዝሆን ልትሆን ትችላለች። አንቺ
ዝሆን ተረፈ።
ከአበባ ወደ ዝሆን።
ከአበባ ወደ ዝሆን በቃ። አንቺ የተንሸራሸርሽ እኮ ነው።
አንቺ vacation ላይ ነሽ።
Vacation ላይ ናት።
2018 ለአንቺ የሆነሽ።
ያንቺ ነው። እሺ ተሳክቶልናል። እንግዲህ ከቅጣት ድነናል። ለማንኛውም ረጅም ጊዜ ለመውለድ የሚቆየው እንስሳ ዝሆን ነው። 22 ወራት ወይም 1 ዓመት ከ10 ወር። ከዛ ግን አሁን ውሻ ድመት ሲወልዱ ብዙ ነው የሚወልዱት። ዝሆን ግን እንደዛ አይደለም። ይህን ሁሉ ተሸክማ ካልተሳሳትኩ በጣም ጥቂት እንደሆነ አውቃለሁ። ብቻ ግን 22 ወራት 1 ዓመት ከ10 ወር።
ወር ረጅም እሷ ናት። እሺ ወደ እውቀት ምን መጣ?
ያው።
እኔ እንጃ ማንኪያውን ሳልልኝ። እሺ። በጥንት ግብፃውያን ሴቶች የወሊድ መከላከያ የሚጠቀሙበት የነበረው ምንድን ነው?
ዝሆን ዝሆን።
ፒራሚድ ይሆን እንዴ? በጥንት ግብፃውያን ሴቶች
አንተ ላይ
እንኳን የጥንቶቹ የአሁኖቹም አልበጁ። ምን ይሆን mummy? ይሄ ሬሳ ማድረቂያቸው ነው።
ማድረቂያ ነው ጎበዝ። ፓፒረስ እንትናቸው ነው፣ የወረቀት መስሪያቸው ነው።
ቅጠል።
አዎ፣ የወረቀት መስሪያ ደርሰህበታል እኮ።
ኧረ አይመስለኝም።
ደርሰህበታል። እሱ በፕላስቲክ ነው የተሰራው። ከፕላስቲክ ከመሆኑ በፊት ምን ሊሆን ይችላል? ገምት።
ወንዶችን መሸሽ። የጥንት ግብፃውያን ሴቶች የወሊድ መከላከያ የሚጠቀሙበት የነበረው ዘዴ የነበረው ምንድን ነበር?
ዳጣ።
ዳጣ ዳጣ።
ሚጥሚጣ።
ከቤት አለመውጣት፣ ከቤት አለመውጣት። እሺ።
እንግዲህ አልተመለሰም። በእርግጥ ብትመልሰው ነበር የሚደንቀን። የጥንት ግብፃውያን እንግዲህ በተለያየ ምክንያት ያልተፈለገ እርግዝና ሲከሰት የአዞ ኩበት ነበር የሚጠቀሙት።
የአዞ
ጽንሱን ለማቋረጥ።
Crocodile?
የ crocodile ኩበት አይ የ crocodile።
ነው አዞ ኩበት አዞ። Okay, crocodile, okay።
እና ያው ዘመኑ አሻሽሎ ሌላ ታሪክ ውስጥ ነን። አሁን ግን በጥንት ጊዜ ይጠቀሙበት ነበረ። ሁልጊዜ ጥንት ይደረጋል የሚባል ነገር ያው ጠቃሚ ነው አይደለም አይባልም፣ ግን ስላልሆነ አዎ፣ ሌሎች መንገዶች
አዎ አላስፈላጊም ቢሆን በአሁኑ ሰዓት አዞ ጋር ቢሄዱ ልጁም እሷም አይመለሷትም።
እንደው ለጠቅላላ እውቀት ግን ያው ማወቅ አይከፋም።
አዎ፣ በጣም ይገርማል።
አዎ፣ በጣም የሚገርም
አዎ፣ ደስ ይላል።
እሺ።
እኔ እውነት ይሄን ብታውቅ ነበር የሚገርመኝ። ባትቀጣ ራሱ ደስ ይለኝ ነበር። ግን ያው የጨዋታው ባህሪ ነው።
ጥንታዊ ግብፅ ጥንታዊ ግብጽ ሲባል እኮ ፊቱ የመሰለ
ፒራሚድ። እሺ።
አሁን ዳጣ ተጠቅሟል።
ምረጡ።
ትደግም ቁንዶውን ነው ወይስ ያን ይቀየር flavor?
ነው እስኪ ይቀየርልህ፣ flavor ቀይር።
እንደፈለጋችሁ።
አይ አንከፋብህም።
ቁንዶ
እርዱን ይሞክር።
አዎ፣ እርዱን ሞክር።
ቀይ ባልጫ።
ባይሆን ማንኪያ ቀይር።
ፍልፍሉ ባልትና በሉ። አይ ቁንደ በርበሬ፣ እርድ፣ የእንቁጣጣሽ ስዕል። አይ ይቅር፣ አይነገርም።
ባይገባኝ ጥሩ ነበር።
አይ እኔ ራሴ ይሄንን ቅድም እርዱን እንትን ስለው taste ኡ የመሰለኝ እውነቱን ነው። ድሮ አበባ ሎክ የምንስልበት የእሱ ቀለሙ የሚበጠበጥበት የነበረ እሱን ላይ ነው።
አዎ።
ቅቤ ነው የሚወጋው፣ እርድ ይወጋል።
ወግ ነው።
እየተወጋ አፌ ቆመጠጠላችሁ፣ ልገነፍልላችሁ።
አይዞህ ቶሎ ቶሎ ከመገንፈል በፊት።
አይዞህ።
አይ ጥንታዊ ግብፃውያን
ጥንታዊ ግብፅ።
ከድሮም አልጠቀምሽ። ድሮም በውሃ ነው። አሁንም ደግሞ እንደገና ውሃ ውስጥ በሚገኝ ነገር ነው።
ብቻ ከውሃ አልፎም
እውነት ነው። ይኸው እንደው
እስቲ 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 ወዴት ይወስደኝ ይሆን? እንደው ሩቅ ምስራቅ ደግሞ እንዳልሄድ እስቲ ከሰዎች የሚገኝ መስታወት ያለው ግዑዝ ነገር ምን ይባላል? ግብፅ ማሪኝ፣ ግብፅ ማሪኝ አለ። ግብፅ ማሪኝ። ከሰዎች የሚገኝ መስታወት ያለው ግዑዝ ነገር ምን ይባላል? ግዑዝ ምንድን ነው?
ግዑዝ ማለት
ከሰዎች የሚገኝ መስታወት ያለው ጓደኛ ይሆን? ጓደኛ መስታወት፣ okay፣ ግዑዝ አይደለም ለካ ግዑዝ ነው የተባለ።
ግዑዝ።
እኔ ምን እንደጨነቀኝ ታውቃለህ? እቤት ስገባ ባለቤቴ ስትስመኝ ትላንት የበላ አሁን ጋብዘኝ ስትለኝ ምን ለበላት? ቁንደ በርበሬ በርድ።
ከሰዎች የሚገኝ መስታወት ያለው እንትን እንዳይሆነ።
ምን?
ኧረ ግዑዝ ነው አይደል? አንዴ ጥርስ ሲሆን ጥርስ ነው። አየህ፣ መስታወት አለው አይደል?
እንዴት ጉዝ?
አለው።
አዎ።
አዎ፣ በቃ።
እና ግዑዝ ነው የኛ አይደለም።
ማለት እንትን የለውማ።
የኛ ነው።
አሁን ምላስ ስጋ ነው፣ አፍንጫም ስጋ ነው፣ ጆሮህም ስጋ ነው። ጥርስ ግን ምንድን ነው?
ተቀጥሮ ነው የሚፈጨው።
ግዑዝ ነው፣ ግዑዝ ነው። በቃ ተቀበል። ግን በጣም የሚገርም መልስ ነው። በደንብ ነው ያገኘው እንጂ በራሴ እጅ አላነሳም። ቢሆን
እስቲ የመጨረሻው አሁን ቀሪ ምንድን ነው?
መጨረሻው።
ዳጣ፣ በርበሬ አልተነካም።
አዎ፣ አልተነካ ብዙ ነገር አለ። ግን አደራ መሞከሪያ እንዳታረጉኝ።
አይ።
ውይ፣
ምን ነው ምን ነው እራኩ?
ዳጣ ላይ ስደፋ ታየኝ።
ውይ፣ ደግሞ ያየ እንትን እዚህ ጋርም አለ እኮ ደግሞ።
በጣም አዎ።
እራኩ የምላት ልጅ ትዝ አለች አንቺን ሳይ።
የውሻ እንጥል ምኑ ላይ ይገኛል?
Spinal cord ኡ ላይ ነው።
የውሻ እንጥል።
እንዴ እንጥል ቢኖረው እንደ ዋይ ዋይ ይላል።
ስለሌለው ነው እንጂ የሚጮኸው አይደል? እናግዝሽ እንዳት ቢኖረው
አዎ፣ እውነት ነው። ባለቀ ሰዓት
ደግሞ
ውሻ ቢኖረው እንደዛ ይጮኻል።
እንደዚህ አይጮህም ነበር።
ደግሞ እንዲህ ከገባን ስለ እንጥል ጎጂ ባህል፣ እንጥል መዋጠጥ ጎጂ ባህል።
አንዴ።
አላቅም። አላቅም። ይህንን ላይኖረው ላይ ይችላል። አላቅም።
አዎ፣ እኔ ያለው አይመስለኝም። ለምን በጣም ይጮሃል።
እኔ እራኩ ስለምወድሽ በጎጂ ባህል አትግቢ።
በቀረ ጎጂ ባህል እኔ አልቀጣ አይደል?
አይደለም እንዶ የለውም በይ ደፍረሽ እኔም እ?
ባይኖረው ነው የሚሻለው። ባይኖረው ነው የሚሻለው።
ግን ውሻ ሲጮህ አይተው ታውቃለህ? ውስጡን አፉ ውስጥ አይተው ታውቃለህ?
እ?
ሲጮህ ውሻ?
ውሻን እንደዚህ ወደ ውስጥ እኔ አፍንጫውን አውቃለሁ።
እንዴት?
እ?
እንዴት?
አፍንጫው ቀዝቃዛ መሆኑን አውቃለሁ።
በምን አወክ?
እኛ ጎረቤት ውሻ ነበረ። የታሰረ ውሻ እየወሰድን በድንጋይ ልጅ ሆነ እ?
ልጅነት ቅር ብለናል።
አዎ። ልጅ ሆነን ቅጥቅጥ ያኔ መነጽር ያለው ቁምጣ ታውቂያለሽ?
አንተ ልጅነትንም አሳልፈሃል እንዴ?
አዎ።
እኔ እንዲሁ እኮ የሆነ ነው የሚመስለኝ ከመጀመሪያ።
እንዲሁ የተፈጠርኩ ነው የሚመስል እና ይቺ መቀመጫችን ላይ ጨርቋ ብጭቅ ብጭቅ ያለች ቁምጣለችን አይደል? እ? መቀመጫችንን አዎ።
ባለመነጽሩ
በድንጋይ ወርውረን ወርውረን አልበጠሰውም፣ በጠሰዋ። አንቺ እኔና ጓደኛ አንድ ግቢ ውስጥ እንዲህ እንተላለፍ እንዴት እንደሚያሮጠን እ? ውሻው ደግሞ እኔን ነው በቃ ጠይሙን የሚልም ነው የሚመስለኝ። ሲወጣ ጎረቤት መስኮት ላይ ፍሬሙ ላይ
ወጣ ወጣ።
ተንጠለጠልኩ። ስንት ነው የስሜት ሕዋሳት ያለው ራኩ? እዛ ላይ ተንጠለጠልኩ። እንዴት እንደዘለልኩ እንደወጣሁ አላውቅም። ውሻው ብቻ ዝልል እያለ አፍንጫው ቂጤን ሲነካኝ ቋ ይልልሻል። መቀመጫዬን እየነካ ቋ መቀዝቀዙ አንቺ መቀመጫዬን ስብስብ
ለምን ሱሪው የእሱ እንትን ነው already ተቀዷል።
እንደዚህ በእግሬና በእጄ እንደዚህ ይዣለሁ። መቀመጫዬን በአፍንጫው ነካ ሲያደርገኝ እኮ ስብስብ እያደረገ በምን እንደምሰበስበው እሱም የስሜቱ ሕዋሳት ይመስለኛል። እንዲህ ሽብሽብ ሳደርገው ትዝ ይለኛል።
ስለዚህ አፍንጫው ቀዝቃዛ
አዎ፣ የውሻ
ይህ ፊልም ነው።
አዎ፣ ደግሞ ሱሪው ቀዳዳ ነው።
አዎ። በዚህ ላይ ደግሞ ድሮ አንቺ የድሮ ነገር ደግሞ እንዲህ የምትዋደጅ ጓደኛ እኮ ውሻ ሲመጣ ተንኮለኛ ነው የምትሆነው። እንዲህ እየሮጥሽ ስትበልጪው ይጎትትሻል።
ወደኋላ አስቀርቶ።
አዎ። እና አዴ እንደዚህ ማስታውሰው ውሻ ሲያሯሩጣችሁ ቁጭ በሉ ተብሎ ቁጭ በ ቁጢጥ ስትሉ
ይሄ ልክ ነብር እንትን ሲላችሁ ግራ ዓይኔን ምናምን እንደሚባለው።
አዎ የት አይዶ ልገረኝ አፍሮ ነው የሚነክሰው። አይ ውሻው ቁጢጥ በላሉት ልጁን።
ውሻ ሲመጣ።
አዎ፣ ውሻ ሲመጣ ቁጤ ጀበል ቁጤ ሲል አፍንጫው ረጅም ነው አፍንጫው ያስቆ ቁጤት በልበለው ብለውኝ ይላል። የቁጤት ነቅስ እንለዋል።
እሺ እንግዲህ መቼም የመጨረሻው ዕጣ እኔ ላይ ወድቋል።
ራኩዬ የለውም በይ።
ውሻ እንጥል የለውም።
የለውም በይ።
የለውም ብዬ የመጣ ይምጣ እበላለሁ።
ግን የእኛን ጥል ከላይ ነው የእሱ ከታች ይሆን እንዴ?
አይ ባይኖረውስ ያላየነውን ምን አስመሰከረን?
ውሻ አይኖረው አይኖረው።
እኔ እኮ አሳምኖኛል ደምሴ፣ እንጥል ቢኖረው እንዲህ ይጮህ ነበር ወይ?
እንዲህ አይጮህማ። ውሻ ደግሞ በተለምዶ የውሻ ክራንቻ ነው የሚባለው።
በቃ የምን እንጥል ነው?
የምን እንጥል ነው? እሱ የሚለው እኮ አያት የሚሉት ነው እናት የሚሉት የምን የድሃ ቅምጥል።
ምን? አዎ፣ እሜ ትለኛለች የሆነ ነገር ግዢልኝ ብያት ምን አልክ እንደዚህ አለች። የድሃ ቅምጥል ልቁም ይላል በንጥል። እኔ ግን ያው የሆነ ቦታ ላይ ወይ ይዞት ይዞር ይሆን የስረዛ
የለውም።
የለውም በቃ።
እኔ ግን
አብረንሽ እንቀጣለን። ውይ አላገኘችው።
አዎ።
እናግዛት።
አዎ፣ መልሱም ላይ ያው እንደተባበራችሁ
እናግዛት።
አዎ።
እንግዲህ
እናግዛት።
ደግሞም ቆንጆም ነች ራኩ።
ስለዚህ እንደምንም ብለን
አዎ።
እና
ይሄ የመሀሉ ነገር ለውበትም እ?
እርድ እርድ።
አሁን እንግዲህ ስጋ አልጋብዛት።
አዎ፣ መድኃኒት ነው።
አዎ፣ እርድ።
እርድ መድኃኒት ነው።
እንደው እናንተን እያመሰገንኩ
ያዚህ ያለ ዛሬም ጋብዤሽ አላውቅም።
እርዴን?
አይ እርዱማ የተወጋ ነው አይደል? አይደል?
አይዞሽ አይዞሽ አይዞሽ። እሰይ ጥያቄው አልቋል። እ?
አዎ።
እሰይ ሚስቴን ሳልቀምስ
ዳጣና
ታድዬ።
እውነት ይሄ እንደዚህ በጣም ከባድ ነው።
አዎ፣ የተወጋ ነው። አዎ፣ እንዴ በጣም።
ምንድን ነው ራኩዬ መልሱ?
እርድ እኮ አይ
እኔ ምን አውቄ አዘጋጆቹን ጠይቅ
እሺ።
እርድ ይሄ ሳይሆን ዛሬ የበዓል ቀን አይደል? የእርድ ቀን ነው ዛሬ።
አዎ እርድ ነው። አዎ።
ሰው ያደለው ያርዳል። እኔ እና
አዎ፣ ይሄ እንጂ እርድ
እኛ እርዳችን
አንድ ወስደናል። የዓመት መድኃኒታችንን እንደዋጥን እንቆጥረዋለን።
በጣም።
አዎ እኔ ቅድም እኮ በመሀል ራሱ ለሻይ ረፍት አላልሽኝ? የት ነህ ሲሉኝ እርድ ላይ ነኝ። ለአራት ገባችሁ አለኝ። እኔ እዚህ ላይ ነኝ።
ያው መልሱን ስለተሳሳትኩ ነው የበላሁት። ቅጣቴን ተቀብያለሁ። ካዘጋጆቹ መልሱን ልስማ እንጂ። እሺ እንግዲህ መልሱን ከአዘጋጆች አግኝተናል። በጣም የማይጠበቅና የማልገምተው ነው። የሀገራችን የገጠሪቱ አካባቢ በተለይ ቀደም ባለው ጊዜ ይደረግ ነበር የሚል መረጃ ነው የደረሰን። ምላሳቸው ውስጥ ላይ ነው በትንሹ እንደ
እንደ ባጭ ነገር።
ከምላሳቸው ላይ።
ምላሳቸው ላይ፣
የምላሳቸው ላይ ነው፣ ግን መብጣት ነው የሚባለው። እንዲህ በትንሽ ሰንጠቅ ተደርጎ የሚወጣ ነው። እንግዲህ
ለምግብ እንዳያስቸግራቸው በደንብ እንትን ለማለት
እ? እንዴት?
ማለት ምግብ እንደ ልባቸው እንትን እንዲሉ እንዳያስቸግራቸው ይበጣላቸዋል፣ ገጠር ውስጥ ማለት ነው። የአዲስ አበባው ግን ያው ማን ያስታውሰው?
ለዚህ ነው የአዲስ አበባው የሚገባኝ የገጠሩ የሚኮላተፍብኝ።
እንግዲህ አሁን ይደረግ አይደረግ አላውቅም።
አስታወስኩኝ።
አንተ አስታወስከው? አዎ። እኔ አላውቅም ነበረ። በጣም በማላውቀው ነገር ነው የበላሁት።
የሚገርም ነው።
ጥሩ ተቀብያለሁ።
ዛሬ ባይ ከእንትኖች ከእርዶቹ ከምናምን በላይ እንትኑ እውቀቱ።
አዎ፣ እንዴ ተማርን እኮ እኛ ራሳችን።
እንዴ ግን ፒራሚድ ገባ። አሁን የልጅ በምን አቅሙ ነው አዎ፣
አሁን በቅርብ ልቡ ራሱ ግብጽ የእጅሽን ይስጥሽ እንዳልክ ነው
እ? አዎ።
አሪፍ ጊዜ ነበረ።
በጣም በጣም ደስ
ደስ የሚል።
በጣም ደስ ብሎኛል ስላገኘኋችሁ፣ አብሬያችሁ ስለቆየሁ።
እኛም በጣም በጣም በጣም።
አንድ ቀን ደግሞ እንግዲህ ዋሻው እንዴ ላይ
ዋሻው እንዴ ላይ
አንቲ
እንዴ ጥሩኝ እመጣለሁ።
እንቀውጠዋለን።
ያው ጓዳ አይደለ ጓዳ እኮ ነው።
ጓዳ እንዴ ያው። በጣም አመሰግናለሁ ለነበረን ቆይታ። እንግዲህ በአባይ ቴሌቪዥን የበዓል ፕሮግራሞችን በተለያዩ አቅራቢዎች፣ አዘጋጆች እስካሁን ስትከታተሉ ነበር። ሰከላ ሾው ላይም ልክ እንደዚሁ በዓሉን አዲስን ዓመት በጣም ደስ በሚል ሁኔታ እንቀበላለን። በያላችሁበት አሁንም መልካም ዘመን መልካም ዓመት እንዲሆንላችሁ እንመኛለን። ለእናንተም መልካም አዲስ ዓመት መልካም ዘመን ይሁንላችሁ። ይበልጥ የምታስቁበት የምትስቁበት ዘመን ይሁንላችሁ። መልካም ምኞት መግለጽ ይቻላል።
ይሆናል እንጂ የቅድሟ የተባለችው ጋዝ
የጋዟን ነገር አደራ እንግዲህ።
ጋዟን በዚች ዓመት መጀመሪያ ላይ ነው የሰማናት።
እሷን እንገዛለን።
ለሁላችንም ታስፈልጋለች።
እሷን ተጠቅመን ብዙ ብዙ እንደሚሆን አሪፍ ነው። በቃ መልካም በዓል ለአንቺ የሚሆንልሽ እንግዲህ ለመላው ኢትዮጵያውያንም መልካም በዓል እንዲሆንላችሁ እመኛለሁ። ለቤተሰቦቻችን ያው ስንቱ አንዱን ጠርተሽ አንዱን እንትን አትይምና ለሁላችሁም ኢትዮጵያውያን መልካም አዲስ ዓመት እንዲሆን እመኛለሁ።
ለመላው ኢትዮጵያውያን በሀገር ውስጥም በውጭም ላላችሁ ለቤተሰቦቼ፣ ለልጆቼ መልካም በዓል ይሁንልን። ጓደኛችንስ?
አዎ፣ ጅላሎ።
ለጅላሉ መሐመድ አይደል?
ጅላሎ መሐመድ።
መልካም በዓል ይሁንልህ። ታሜሶል ለአንተም ለቤተሰቦችም መልካም በዓል ይሁን። አመሰግናለሁ።
ጎበዝ ነው። የሚበደራቸው።
አዎ። እና ለአባይ ቲቪ አሁን ቅድም ስትይ መልካም በዓል ግሩም እንደሆነ ብለሻል። ግሩም እንደነበር አላልሽ ስትጀምሪ?
ብዬ ይሆናል ግን
ስትጀምሪ ምን ነበር ያለችው?
ምን?
አዲሱ ዓመት።
እኔ ከእርዱ በኋላ ብዙ ነገር
ከእርዱ በኋላ
አዎ፣ ግሩም እንደነበር ስትይኝ፣ አዎ ነበረ።
የቤቱን ግሩም።
አዎ ነበረ ለማለት ነው። ግሩም ነበረ።
እናመሰግናለን።
መልካም በዓል ይሁንልን። እናመሰግናለን።
እናመሰግናለን በጣም። በያላችሁበት ከሀገር ውጭ የሆናችሁ ወደ ሀገሬ ልግባ በዚህ ዓመት ያላችሁ የሚሳካላችሁ፣ ከዚህ ደግሞ ለተሻለ ትምህርት ለስራ እድል እውቀቴን ይዤ እመለሳለሁ የምትሉ ደግሞ ተቃራኒው የመሄዱ እንዲሳካላችሁ፣ ሌሎችም ብዙ በህይወት ገጾቻችን ላይ ያልተጀመሩ አዲስ ይምጡ፣ አዲስ ይጻፉ፣ ይሞከሩ፣ እንሂድባቸው ያላችኋቸው መንገዶች ሁሉ በቀናነት የምትጓዙበት ዓመት እንዲሆንላችሁ ሁላችሁንም እንመኛለን። እኔም ቤተሰብ፣ ዘመድ አዝማድ፣ ጓደኛ፣ ጎረቤት ሁሉም ቁጥር ሳይለይ እዚህ ጋር ስላደረሰን ፈጣሪ እናመሰግናለሁ። መልካም አዲስ ዓመት፣ እንኳን አደረሳችሁ።